አትግደሉን እባካችሁ፣ አትግደሉን፣ አትግደሉን፣ በእናታችሁ አትግደሉ። እኛ ጥይት አይገባንም። እባካችሁ ተውን፣ እባካችሁ።
ሰበር መረጃ ተሰምቷል። በቅርቡ ሀገራችንን ለማየት ወደኛ ጋር የመጣው ዲላን ፔጅ እንደታሰረ እየሰማን እንገኛለን። እንግዲህ
ለአዶናይና ለመሳሰሉ ቲክቶከሮች ከንቲባዋ አድናቆታቸውን ገልጸዋል። አዶናይና የመሳሰሉ ወጣቶች የኢትዮጵያን በጎ ገጽታ ለመገንባት እያከናወኑት ያለው ተግባር የሚበረታታ ነው ሲሉ ከንቲባ አዳነች አቤቤ ተናግረዋል።
የህዝባችን ረሃብ፣ የህዝባችን ስደት፣ የህዝባችን ሰቆቃ በእነዚህ ፔጆች እየተደበቀ ነው።
ሰላም ጤና ይስጥልኝ። እንዴት አላችሁ? እግዚአብሔር የተመሰገነ ይሁን። በወቅታዊ ቪዲዮ ተመልሼ መጥቻለሁ። እንግዲህ አሁን የምንመለከተው ይሄ ዴላን ፔጅ ወደ ኢትዮጵያ መምጣቱን ተከትሎ ብዙዎች የተለያየ ሀሳብ እየሰጡ ይገኛል እና እነዚህን ሀሳቦች አስቃኛችኋለሁ። ታስሯልም የሚል አንድ ወንድም አውጥቷል። ምንድን ነው፣ በምንድን ነው የታሰረው የሚለውን ነገር እንመለከታለን። ቀን ደግሞ አቤል አቡና መታሰሩን ገልጬላችሁ ነበር። አንድ ወንድም የታሰረበትን ምክንያት ገልጿል። ከንቲባዋ አዳነች አቤቤም እንግዲህ ስለ ዴላን ፔጅ የተናገሩት ነገር አለ፣ ስለ አዶናይም። እነዚህን ነገሮች አስቃኛችኋለሁ። እስከ መርሃ ግብሩ ፍጻሜ አብራችሁኝ ቆዩ። Like እና share ማድረጋችሁን አትርሱ። ከሁሉ በፊት እንግዲህ ሹፌሮቹ አንዱ ወንድም አትግደሉን ይላል።
አትግደሉን እባካችሁ፣ አትግደሉን፣ አትግደሉን፣ በእናታችሁ አትግደሉ። እኛ ጥይት አይገባንም። እባካችሁ ተውን፣ እባካችሁ አትግደሉን፣ በቃ አትግደሉን፣ እባካችሁ አትግደሉን፣ ተውን። እኛ ሀገርም ልጆቻችንን ነው የምናሳድገው። አትግደሉን፣ ተውን፣ እኛን አትግደሉን። እንዲህ
በየመንገዱ ለምትገሉንና ለምታግቱን እኛ ምናችሁንም አልነካን፣ ፖለቲካችሁን አልነካን። ደክመን ለፍተን ነው የምናድረው።
ይህ መልእክት እጅግ ልብ የሚነካና የብዙሃኑን አሽከርካሪ እውነተኛ ብሶትና ድምፅ የያዘ ነው። አታግቱን፣ አትግደሉን፣ ተውን። ይህ በየመንገዱ የሚንገላታው የሰላማዊው አሽከርካሪ የጋራ ድምፅ ነው። ይህ ወጣት በየመንገዱ ለምትገድሉንና ለምታግቱን ሰዎች የሚላክ መልእክት አለኝ ብሎ ባጋራው መልእክት ላይ እኛ የእናንተ ምናችሁንም አንነካም፣ ፖለቲካችሁንም አናውቅበትም፣ ደክሞናል፣ ለፍተን በላባችን ጥረን ነው ቤተሰቦቻችንን የምናኖረው፣ የሰውን ሳንነካ ለምንድን ነው የምትገድሉን ሲል ጥያቄም አቅርቧል። ለምንድን ነው የምታግቱን? ለምንስ ነው የምታንግላቱን? ለምን ማሰብ ተሳናችሁ? ስንቱ ቤተሰብ ያላባት፣ ስንቱ ልጅስ ያለ መጋቢ ቀርቷል? ስንቱ ሰውስ ዛሬ ድረስ የቤተሰቡን ሕይወት ለማዳን ብር ፍለጋ አንገቱን ደፍቶ እያለቀሰ ነው የሚገኘው። ይህ በፍጹም ተገቢ ያልሆነ ነገር ነው። ለፍተን እንኑርበት የሚል ልብ ሰባሪ መልእክቱን አስተላልፏል። ፈጣሪ ሀገራችንን ሰላም ያድርግልን። የእነዚህ ንጹሐን ወገኖቻችን ጩኸት ለሚመለከተው አካል ሁሉ እንዲደርስም ይህንን ቪዲዮ share ና copy link በማድረግ ድምፅ እንድንሆናቸው መልእክቴን አስተላልፋለሁ።
እንደተከታተላችሁት ነው። በተለይ የሹፌሮች ሕይወት እጅግ በጣም የሚያሳዝን ነው። በየበረሃው ሲጓዙ ቤተሰቦቻቸውን ለማስተዳደር፣ ራሳቸውን ለመለወጥ ቀን ከሌሊት የሚለፉ ሹፌሮች ናቸው ያሏን ሀገራችን ያሉት። እነዚህ ሹፌሮች እንግዲህ በአሁኑ ሰዓት ሀገራችን ላይ ሰላም ባለመሆኑ፣ ሰላም በመጥፋቱ ምክንያት የተለያየ ችግር እየደረሰባቸው ይገኛል። በላባችን ነው የምንሰራው፣ በላባችን ነው የምንለፈው፣ ምን አደረግን፣ እባካችሁ አትግደሉን እያሉ በየማህበራዊ ሚዲያ እየወጡ ተማጽኖ እያቀረቡ ይገኛል። ምክንያቱም የእነሱን እጅ የሚጠብቅ ለመለወጥ፣ ቤተሰቦቻቸውን ለማስተዳደር፣ ለመምራት ብለው ቀን ከሌሊት የሚለፉ ናቸውና እነዚህ ምስኪን የሆኑ ሹፌሮችን መግደል፣ ማፈን፣ መያዝ፣ አፍኖ ገንዘብ መጠየቅ ምን የሚሉት ነው? By the way አገራችን ላይ የሆነ የገባ ክፉ መንፈስ አለ። እንደዚህ እርስ በርሳችን የሚያጨካክነን፣ እርስ በርሳችን የሚያባላን ማለት ነው። እግዚአብሔር አምላክ ይህንን ነገር ያርቅልን። ለእነዚህ ለሹፌሮቹም እግዚአብሔር አምላክ ይድረስ። ሁላችንም ልቦና ይስጠን። እንዲህ በማድረግ የተጠመዱ ወገኖቻችን ናቸው፣ ወንድሞቻችን ናቸው። ባዕድ መጥቶ አይደለም by the way የሚገለው፣ ባዕድ መጥቶ አይደለም እያፈነን ያለው እና ለወንድሞቻችን ለወገኖቻችንም እግዚአብሔር አምላክ ልቦና ይስጣቸው ለማለት እፈልጋለሁ። ወደ ዴላን ፔጅ ከማለፋችን በፊት ሰሞኑን እንግዲህ በተለይ በአዲስ አበባ ከተማ የምገባ ማዕከላት እንደተከፈቱና ውጪ ከመለመን ሄዳችሁ በዚህ የምገባ ማዕከላት ገብታችሁ ተመገቡ ብለው ክብርት ከንቲባ አዳነች አቤቤ መናገራቸው ይታወሳል። ይህን ተከትሎ ጠቅላይ ሚኒስትሩ የሰጡትን አንድ ሀሳብ ላስቃኛችሁ።
መመገቢያ ማዕከል መፈተሽ አለበት። ጣጣ እያመጣ ነው እሱ ነገር። መጀመሪያ ሀሳቡ ቅንነት ያለበት ነው። አሁን ግን መፈተሽ አለበት። አንደኛ አቅመ ደካሞች፣ ሰርተው ማግኘት የማይችሉ አቅመ ደካሞች ከሆኑ ብቻ፣ ሁለተኛ ተማሪ ካልሆነ በስተቀር መመገብ ትክክል አይደለም። ምክንያቱም አዲስ አበባ ነፃ ምግብ አለ እያለ ሰው ሁሉ እየመጣ ከተማውን አጨናነቀው። ሀሳቡ ቅንነት ቢኖርበትም ሌላ ችግር ደግሞ አለ። ውሃ የለውም ከተማው፣ መብራት የለውም ከተማው። ሰው እየበዛ ሲሄድ ሊሟላ አይችልም። መመገቢያ ቦታ ማዕከላት መጀመራችን እንዴት ያለ ድንቅ ስራ ነው! ግን ቀን ሰራተኞች ፕሮጀክት እየሰሩ እዛ መጥተው ይበላሉ ምግባቸው፣ ገንዘባቸውን ቆጥበው እዛ ደግሞ መጥተው ይበላሉ። ይሄ ትክክል አይደለም። ለገንዘቡ ብቻ ሳይሆን ሰነፍ ለማኝ ሰው ያበራክታል። የሰራ ሰርቶ የሚበላ፣ የቸገረውን የሚያግዝ ነው መሆን ያለበት እንጂ ከአሮጊት ጋር እየተጋፋ ጎረምሳ እንዲበላ መፍቀድ ትክክል አይደለም። ይሄን ከተማው ፈትሾ የሚያርመው ይመስለኛል። ምግቡም አበባውም እንጦጦውም ግን ሰው አለልክ እየሳበ ነው። እኛ ስንመጣ አዲስ አበባ 3-4 ሚሊዮን ቢሆን ነው። አሁን ግን እንደዛ አይመስለኝም። ይሄ ምን አመጣው? እኛም እናንተም፣ እኛ ሕግ አናስከብርም፣ እናንተ ደግሞ ለቤት ኪራይ እያላችሁ ላስቲክ ሲቀጠል፣ ላስቲክ ሲቀጠል፣ ቆርቆሮ ሲቀጠል፣ በቃ ከተማው መብራት ይቀጣጠላል፣ ውሃ ይቀጣጠላል፣ ስርዓት የለውም፣ ዲዛይን የለውም።
እንዳደመጣችሁት ነው። በዚህ ሀሳብ ሌላ ጊዜ እመለስበታለሁ። እናንተ ምን ትላላችሁ? እስቲ ሀሳብ ስጡበት። እነዚህ የምገባ ማዕከላት የት የት አካባቢ ያሉ፣ ህብረተሰቡስ እየተጠቀመባቸው ነው? ሀሳብ ስጡ። በሌላ ጊዜ በዚህ በደንብ መለሳለሁ። እንግዲህ አቤል አቡና መታሰሩ ይታወቃል፣ ታውቁታላችሁ። በተለይ እነዚህ ሐሰተኛ ነቢያቶችን በማጋለጥ የሚታወቅ ወንድም ነውና እንግዲህ ታስሯል። የታሰረበትን ምክንያት ደግሞ አንዱ ይገልጻል።
ይህን ቪዲዮ share፣ copy link በማድረግ ለብዙዎች እንዲደርስ አድርጉ። እንግዲህ አቤል አቡናን የምትወዱት ወዳጆቹ፣ አቤል አቡና አሁን በእስር ላይ ይገኛል። የታሰረውም አድራሻውን መጠየቅ ለምትፈልጉ ሜክሲኮ ፌዴራል ላይ የታሰረው። የታሰረበት ምክንያት ነቢይ ገቢ ጉተማና የእዩ ጩፋ እንደከሰሱት የጥላቻ ንግግርና ስም በማጥፋት በሚል ክስ እንደመሰረቱበት ይህንን አጣርተን ደርሰንበታል። እስካሁንም እኔ እዛው አካባቢ ነበርኩኝ። So ይሄ ነው ያለው ምክንያት ማለት ነው። እንግዲህ በዚህ ላይ እኔ አክዬ የምናገረው ምንድን ነው? የኢትዮጵያ መንግስት እንዲሁም የሀገራችን ጠቅላይ ሚኒስትር ዶክተር አብይ የተከበሩ፣ እኔ መናገር የምፈልገው እነዚህ ነቢያቶች እንደ መጽሐፍ ቅዱስ አንጻር በትክክል እንደማይሄዱና አልፎም ከቤተ ክርስቲያን አልፎ የሀገር የሚመራውን መንግስት ብልጽግናን ፓርቲ ብዙ ጊዜ እየጠቀሱ የዚህ አባል ነን በማለት በብዙ ስም የሚያስነቅፉ እንደሆኑ የታወቀ ነው። ከእርሶም አይሰወርም፣ ከሌሎችም የህግ አካላት የተሰወረ አይደለም። So ስለዚህ ይህ የብልጽግና ፓርቲ ደግሞ ወይም የሀገራችን መንግስት ሰው ሀሳቡን በነጻነት በሚዲያ እንዲሰጥ እንኳን ፈቅዶ ብዙዎች ብዙ ነገር ሲናገሩ ለስራትም ለክፉ ነገርም የደረሱ ያን ያህል አይታይምም የለም። ምህዳሩ የሰፋ ነው ብዬ አምናለሁ። So እኛ ደግሞ የወንጌል መልእክተኞች እንደመሆናችን በወንጌል ላይ የተነሳውን፣ በሃይማኖታችን ላይ የመጣውን ትክክል ያልሆነውን የትክክል አይደለም የማለት፣ የመንቀፍ፣ criticize የማድረግ፣ የመናገር መብታችን የተጠበቀ ነው። በዚሁ አጋጣሚ ግን ሌሎች ወንጌል ትታሰርለታለህ እንጂ አታስርበትም፣ አታሳስርበትም። የወንጌል ባህሪው ይሄ ነው። ስሜን አጠፉ፣ ስሜን አጠለሹ ብለህ ለስም የምትሟገትበት ወንጌል የለም። ምክንያቱም በአደባባይ ሲሰቅሉት አያውቁምና ይቅር በላቸው ያለ ጌታ ስንከተል በእርሱ ላይ የተነሱትን ሐሰተኞችን በማጋለጥ ጳውሎስ በስራቱ ላይ ክፉ ሊያመጡበት ብዙዎች ብዙ ነገር እያሉ ይጨምሩበት ነበር። ስማቸውን በመጥቀስም በብዙ ሲፋለም እንደነበረ እኔን አይሰለቸኝም ብሎ ስለ ውሾች ይናገር ነበር። ከዛም አንጻር መመልከት አለብን። ሌላው እንግዲህ ምንም የሚመጣ አዲስ ነገር የለም። መንግስትም ነገሩን አጣርቶ ሲደርስበት እንግዲህ ከዚህ በፊት ወንድማችን አቤል አቡና ታፍኖ ነበረ። ከታፈነበት እንዲለቀቅ የመንግስት ነገሩን አጣርቶ ይህን ወንጀል የሰሩትን አስሮ እንደነበር ብዙዎች ታውቃላችሁ። የታሰረውም ግለሰብና እንደገና አብሮ ያሉ ታስረው በኋላም በዋስትና መብት እንደተፈታ ታውቃላችሁ። የእግዚአብሔር ሰው ነን ብለው ሰው ማሳፈን ማፈን ተግባራቸው የሆኑ ብዙ ናቸው። ለዚህ ደግሞ መንግስት ሞኝ ጅል አይደለም። ይህን አጣርቶ አቤል አቡና ከዚህ በፊት እንዲለቀቅና ከታፈነበትም ሕይወቱም እንዲተርፍ በብዙዎች የኢትዮጵያ ሕዝብ ጩኸት ነፃ እንዲወጣ አድርጓል። የኢትዮጵያ ሕዝብና መንግስት በዚህ ይመሰገናል። አሁንም ነገሩን አጣርቶ ወንድማችን አቤል አቡና እንደሚለቀቅ እርግጠኛ ነኝ።
እንደተመለከታችሁት ነው። By the way ማሰር መፍትሄ አይሆንም።
ለሚያነሳቸው ሀሳብ ተገቢ ምላሽ መስጠት ነው እንጂ ለነዛ ምላሽ ካለመስጠት ተብሎ እስር ውስጥ መግባት እኔ by the way ከተማርን፣ በተለይ ከማገናዘብ የምንችል፣ በተለይ ደግሞ እንዲህ አይነት ነቢያት ነን የምንል፣ በርካታ ምዕመናንን የምንመራ፣ ለበርካታ ምዕመናን ወንጌል የሚያስተምሩ አካላቶች በእንዲህ አይነት ነገር ላይ ክፉ የሚያደርጉባችሁን በክፉ እንኳን አትመልሱ ነው የሚለው መጽሐፍና ማሰር መፍትሄ ነው ብዬ አላስብም። ወንድማችን ደግሞ የሚናገረው ነገር ሐሰት ከሆነ ያን ሐሰት የሆነውን በመረጃና በማስረጃ ማጋለጥ የተሻለ ነው ብዬ አስባለሁ እንጂ በማሰር የምናመጣው ለውጥ አለ ብዬ አላምንም። እግዚአብሔር ያስፈታ ለማለት እወዳለሁ። እሺ፣ ወደ ዴላን ፔጅ እንምጣ። እንግዲህ ዴላን ፔጅ ወደ ኢትዮጵያ መጥቷል። ይሄ ወደ ኢትዮጵያ መምጣቱ በርካታ የሚያስገኙ ጥቅሞች አሉ። ጥሩ ነው፣ መልካም ነው። ለምን መጣ አንልም። የሚመጣ ሀገራችን እንግዳ ተቀባይ መሆኗን ማሳየት በጣም ትልቅ ለውጥ አለው ብዬ አስባለሁ። እንግዲህ አንዳንድ የተነሱ ሀሳቦችን ከማስቃኘቴ በፊት አንዲት እህት እንግዲህ ሀገር መውደድ ካድሬነት ነው ወይ ትላለች።
ቆይ፣ አገርን መውደድ ካድሬነት ነው እንዴ? እየገባኝ አይደለም። ሰሞኑን ዲላን ፔጅን ለመቀበል post የሚያደርጉ ቲክቶከሮችን ካድሬ ካድሬ ካድሬ፣ የኢትዮጵያን ውበት የአዲስ አበባን ውበት ሲያሳዩ እንደዛ እያላችሁ comment እየጻፋችሁ ነው እና በጣም ነው ያዘንኩት። የእውነቴን ነው። After all ሀገራችን ኢትዮጵያ እኮ ነው አይደለ እንዴ? ልናያት የምንናፍቀውን ኢትዮጵያ like mentality ወጣቶች ለሀገራቸው እንዲህ ሲተባበሩ፣ ሀገራቸውን ሲወዱ፣ የምታምረውን ከተማቸውን ሲያሳዩ፣ excited ሆነው ሲያሳዩ ማየት አይደል እንዴ የምንፈልገው፣ fight የምናደርገው? እኔ ጦርነትን ስቃወም ሰምታችሁኝ ታውቃላችሁ። በትግራይ ስለተፈጠረው ነገር በጣም ሳዝን ስጮህ ሰምታችሁኝ ታውቃላችሁ። ለሴቶች ፍትህ፣ ህጻናት ሰላም እንዲያገኙ፣ ሴቶች በሰላም እንዲኖሩ ስለ ፍትህ ስርዓቱ ስዋጋ ሰምታችሁኝ ታውቃላችሁ። After all ግን የምፈልገው እችኛዋን ኢትዮጵያ ማየት ነው። ኢትዮጵያ ሲባል በጣም ደስ ይለኛል። ቆንጆ የሆነችዋን። አዎ፣ እንደ አዲስ አበባ ልጅ ይሰማኛል። የፈረሱት ሰፈሮች፣ ያጣናቸው ጎረቤታችን፣ የተበተኑት ሰዎች፣ ለእኔ እድሉን ብትሰጡኝ በተሻለ መንገድ በሌላ መንገድ አረገው ነበር። ግን ሆነ አይደለ? ሆነ። ግን የሚያምረውን ነገር ስናደንቅ ግን የመንግስት የመደገፍና ያለመደገፍ ጉዳይ አይደለም። In fact I don't mind የመንግስት ደጋፊ ብባልም ባልባልም፣ ስህተት እናገራለሁ፣ መልካሙን እደግፋለሁ። I don't care, guys። ግን በጣም በቃ ልናያት የምንፈልገው ኢትዮጵያ እቺ እኮ ናት አይደለም? ወጣቶች አንድ የሆኑባት፣ ስሟ በዓለም በጥሩ ነገር የሚነሳውን ለልጆች የማስረክባት እኮ እንደዚች አይነት ከዚችም የተሻለች። I know የብዙ የኑሮ ውድነት አለ፣ በጣም ከባባድ ነገሮች አለ። ግን እንሰራዋለን፣ እግዚአብሔር ይረዳናል። በቃ እና የምር በጣም በቃ ስለከፋኝ ነው እንዴ፣ ሌላ ሀገር የለንም እውነት። እኔ ላያት የምፈልጋትን ኢትዮጵያ የወጣቶች ልብ ውስጥ እያየኋት ነው። ደስ እያለኝ ነው። በቃ አንድነት ያለ ዘር ሳይመራረጡ በቃ በአንድነት ሲቆሙ ማየት ለእኔ በጣም ደስ የሚል ነገር ነው እና please በቃ አስተሳሰባችሁን አስተካክሉ። ጌታን ይሄ እኔ እንጃ በጣም ነው የደበረኝ።
By the way ሀገር መውደድ ካድሬነት አይደለም። እኛ ኢትዮጵያውያን ሀገራችንን እንወዳለን። በተለይ እኛ ኦርቶዶክሳውያን ኢትዮጵያን እንወዳታለን። ለዚች ለኢትዮጵያ መሰረት ይቺ ቤተክርስቲያን ኦርቶዶክስ ናት። ማንም ሀገሩን ይወዳል። በስደት መኖር፣ ወጥቶ መኖር፣ የተለያየ ነገር ማድረግ የሚፈልግ አካል የለም። ኑሮን ለማሸነፍ፣ ህይወትን ለማሸነፍ ነው እንጂ መቼም ከሀገር ውጭም ያላችሁ ሰዎች ሀገራችሁን ጠልታችሁ አይደለም። እና ሀገር መውደድ ካድሬነት አይደለም። እና አዶናይ እያደረጉት ያለውም ተግባር ጥሩ ነው። By the way ሀገርን ከማስተዋወቅ አንጻር ከሚችሉት አንጻር መስራቱ ጥሩ ነው። ነገር ግን አንዳንድ ሰዎች የምናነሳው የሚነሱ ሀሳቦች ኢትዮጵያውያን በምቾት፣ በድሎት፣ በተሳካ ህይወት ብቻ ነው የሚኖሩት የሚለው ነገር ትክክል አይደለም። በርካታ ችግሮች አሉ። እነዚህ ችግሮችስ በምን አይነት ሁኔታ በጋራ እንቅረፍ፣ እነዚህን ችግሮች እንዳይሸፍን ይሄ ነገር የሚሉ ነገሮች ነው እየተነሳ ያለው። እስቲ አንዳንድ ወንድምና አንዲት እህት ያነሱትን ሀሳብ ላስቃኛችሁ።
አይኔ እያየ ራሴን እሳት ውስጥ እየከተትኩ እንደሆነ አውቃለሁ፣ ግን መናገር ስላለብኝ አሁንም ቢሆን እናገረዋለሁ። በእርግጥ ይሄንን ከ6 ወር በፊት ተናግሬው ነበር። ከ1 ሚሊዮን በላይ ታይቶ ነበር። ብዙ ሰው አይቶታል። አሁንም ትንሽ ደቂቃ እንድትታገሱኝ እፈልጋለሁ። ቢያንስ እኔ በመናገር ልተባበራችሁ፣ እናንተ በመስማት ተባበሩኝ ማለት ነው። ከአሁን በፊት እና አዶናይ የታሰሩበት ጊዜ ስለ agenda setting የሆነ ነገር ብያችሁ ነበር። አሁን በደንብ አድርጋችሁ እንድሰሙኝ እፈልጋለሁ ማለት ነው። አፍሪካውያን፣ አሜሪካውያን፣ የተለያዩ ሀገሮች ወይም እንግሊዛውያን አሁን ለጉብኝት እየመጡ ነው አይደል? ታዋቂ ሰዎች ለምን ይመስላችኋል? ለምን ይመስላችኋል? አስባችሁ ታውቃላችሁ? ይህንን ነገር አሁን በደንብ አድርጌ ልነግራችሁ እፈልጋለሁ። ትንሽ ደቂቃ ብትሰጡኝ ብትንትን አድርጌ ልንገራችሁ ማለት ነው። ይኸውላችሁ Agenda setting የሚባል ነገር አለ። Agenda setting ማለት ህዝቡን የማዘናጊያ ነገሮች ማለት ነው፣ በአማርኛ ማለት ነው። በምሳሌ አድርጌ ልንገራችሁ። እና አዶናይ የዛኔ ሲታሰሩ ማለት ነው ነግራችሁ ነበር። Agenda setting ሊሆን ይችላል ምናምን ብያችሁ ነበር። ምን ማለት ነው ምናምን አላችሁኝ። እኔም ደግሞ ህዝቡን ማዘናጊያ ነው። ምክንያቱም አዶናይ ታሰረ አልታሰረ የኛ ጉዳይ አይደለም። የኛ ጉዳይ አገራችን ላይ እንዴት ማን ይምራት፣ እንዴት ትመራ፣ የኑሮ ውድነቱ እንዴት ይቀንስ፣ እዚህ ይሄንን ማሰብ ባለብን ሰዓት ላይ እኛ አዶናይ ታሰረ፣ እንትን ታሰረ፣ TikToker ታሰረ በማያገባን እየገባን ነው፣ እኛ እየተዘናጋን ነው። ስለዚህ አገራችን ላይ focus እናድርግ ብያችሁ ነበር። እና አሁን እስከዛ ጋር ምን ያገናኘዋል ካላችሁ ደግሞ የታዋቂ ሰዎች ወደ ሀገራችን መምጣት፣ ምሳሌ ዳይለን ፔጅ ብለን እናስበው። እነ ዳይለን ፔጅ በነገራችን ላይ በጣም ብዙ ሚሊዮን ብሮች ነው በነገራችን ላይ ተከፍሏቸው የሚመጡ፣ ይሄን ታውቃላችሁ አይደል? እና አይሾው ስፒድ በጣም በጣም ብዙ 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 ሚሊዮን ብር ተከፍሏቸው እንደሚመጣ ታውቃላችሁ አይደለ? እና በጣም እያናደደኝ የመጣው ነገር ምን እንደሆነ ላንገራችሁ። አዳነች አቤቤ ምን አለች መሰላችሁ? አገራችን ላይ ለምንድን ነው ጎዳና ላይ ወጣችሁ የምትለምኑ ምናምን ትላለች። እየቀለድሽ ነው እንዴ? እንዴ እውነቱን እንነጋገር ከተባለ እኮ እኛም ይሄ እንደዚህ ጥሩ ለብሰን ምናምን ያለን ሰዎች ራሱ እኮ shame ይዞን ነው፣ ኢትዮጵያዊ አይደለን ኩራት ምናምን ይዞን ነው እንጂ እኮ እኛ ራሱ ወተን መለመን እንፈልጋለን እኮ። የኑሮ ውድነቱ ይዚህን ያህል ነው የሚያማርረው። አንድ ዘይት እኮ 1 ሊትር ዘይት ስንት ብር ነው? 400 ምናምን ብር። 5 ሊትር ስንት ነው? 2000 ምናምን ብር። ለይት የቤቱ ክራይ የምኑ የትራንስፖርት የምናምን እንዴት ነው የምንኖረው? እውነቱን እንነጋገር ከተባለ ማለት የመንግስት ሰራተኞች ቆይ በ magic ነው የምትኖሩት? እኔ ይገርመኛል። አንድ ወንድም አለኝና ብዙ ቀን እነግረዋለሁ። እንዴት ነው የመንግስት ሰራተኞች የሚኖሩ? እኛ የግል ምናምን ተፍ ተፍ የምንለውስ እየኖርን ነው። እና አሁን ላይ እነ ዳይለን ፔጅ ሲመጣ ይሄ ሁሉ ጩኸት፣ ይሄ ሁሉ ጋጋታ ምናምን ለምን ለምን? ይሄ እኮ ማዘናጊያ ነው። ገብቷችኋል? አሁን የምርጫ ሰዓት ነው ምናምን ረጋ ብለን የምናስብበት ሰዓት ነው። ማን ይምራት? እኔ አብይ ይምራ ወይም እንትን ይምራ ጉዳይ አይደለም። ማንም ይምራ። እኔ የኑሮ ውድነቱ እንዲስተካከል፣ የትምህርት system ኡ እንዲስተካከል፣ አገራችን እንዲስተካከል፣ ሰላም እንድትሆን ይሄ በቃ እሱን ነው የምፈልገው እንጂ ማንም ይምራ ጉዳይ አይደለም። እኔ ስለዛ አይደለም። ገብቷችኋል? ግን ቁጭ ብለን እንድናስብ የእውነት ማን ነው ይችን ሀገር መምራት ያለበት? ገብቷችኋል? ያችን ነው እንድናስብ የምፈልገው። ያንን እንዳናስብ ደግሞ እየተደረገ ዳይለን ፔጅ ምናምን መጣ፣ ምን አገባኝ? አውቃለሁ እኮ እኔ የሀገራችን ቱሪዝም እንደሚያድግ ምናምን ጠፍቶኝ ነው፣ እናውቃለን። ግን ከዛ በፊት ምንድን ነው መቅደም ያለበት? የሀገራችን ሰላም የሀገራችን የኑሮ ውድነት በቃ መስተካከል፣ እሱ አይሻልም? ግን ይኸው በቃ ውጩን በቃ ጥሩ ነው። ያው እቺ መዲናችን እናሳያለን። ግን ከመዲናችን ውጭ ያለው ግን ስንት ስቃይና ስንት መከራ እንዳለ እናውቃለን። እንኳን ውጭ ያለው እዚህ ከተማችን ይቺ ዋና ዋና አካባቢዎች ስለሚታይ ነው እንጂ የቀበሌ ቤት የሚኖሩ እኮ እናት አባቶቻችን እናውቃለን እኮ እንዴት እንደሚኖሩ ማለት ነው። በ magic እኮ ነው የሚኖሩት። እንዴ ኢትዮጵያ ውስጥ እኮ አሁንም ድረስ በራብ የሚሞት ቤተሰብ አለ guys፣ ይሄን ታውቃላችሁ? በቀን ሶስት የሚበሉት እኮ እኛ እኮ ቅንጦት እኮ ነው። እግዚአብሔርን በፈረቃ የሚበሉ ሰዎች እኮ አሉ። በፈረቃ አሁን ምሳሌ አምስት ልጅ ያለው ልጅ አለ። በቃ ዝም ብሎ ያለ ፕሮግራም የተወለዱ ልጆች አሉ። አምስት ልጆች ቢበሉ ሶስቶች ቁርስ ከበሉ ምሳ አይደግሙ፣ ምሳ የበሉት ደግሞ ራት አይበሉ። በፈረቃ እንደዚህ የሚበሉ ሰዎች እንዳሉ ታውቃላችሁ። እኛ እኮ እንዲሁም ተመስገን ማለት ነው። ኧረ ከተመስገን በላይ ነው የኛ፣ የቅንጦት ነው የኛ እውነቱን እንነጋገር ከተባለ። ስለዚህ እባካችሁ አትዘናጉ። ወደ ዋናው ጉዳይ ሲመጣ agenda setting ማለት ይሄ ነው። በቃ ይኸው እኛ በማይገባን ነገር ስንዘናጋ እዚህ ዋናው ነገር እያመለጠ ነው። አገራችን ላይ ማንም የሚመራው፣ ለምን ነው የሚመራው፣ ምን አይነት የትምህርት background አለው ምናምን የሚለውን ነገር ረስተን እኛ በማያገባን ስንሯሯጥ እነሱ እዚህ ምርጫቸውን ያካሂዳሉ ወይም ምናምን። አሁን በደንብ እንዲሰመር የሚፈልገው አገራችን ይሄ ምርጫ ይሄኛው መሪ ይምራ ያኛው ይምራ አይደለም። እኔ አብይ ቢወርድ ማን እንደሚመራ እንኳን አላውቅም። እግዚአብሔር ነው እውነቱን ነው የምነግራችሁ። ግን አብይ ቢያንስ ድምጻችን ሰምቶ በቃ የኑሮ ውድነቱ እንዲስተካከል፣ ይሄ ስግብግብ ነጋዴዎች እንዲያስተካክሉ ምናምን ያ ነገር እባካችሁ ድምጻችን ይሰማ ለማለት ነው። እኔ እንግዲህ የመሰለኝን ተናግሬያለሁ። ሀሳባችሁን comment section ላይ ግለጹልኝ።
የግል ሀሳቤና አስተያየቴን ለመስጠት እናንተም ደግሞ በሀሳቡ ላይ መነሻ አድርጋችሁ ለሌሎችም እንድታጋሩልኝ ስለምፈልግ፣ አንዳንዴ ስሜታዊም ሊያደርገኝ ስለሚችል በጣም አስቀድሜ ይቅርታዬን ጠይቃለሁና ሰሞኑን አዶናይ የሚሰራውን ነገር እያያችሁ ነው። ዴላን ፔጅ ነው ይመስለኛል የሚባል ልጅ የእንግሊዛ UK ላይ ያለ ታዋቂ TikToker ወደ ኢትዮጵያ ገብቶ እየተሰራ ያለውን ገጽታ እያያችሁ ነው። ያ የብልጽግና ፓርቲ ነው። ይሄን ከምንም አትውሰዱት። እኔ እውነቴን ነው። አንዳንድ በጣም obsessed የሆናችሁ የአዶናይ ደጋፊዎች አላችሁ። እኔ መደገፋችሁ ችግር የለብኝም። Plus to that አዶናይ ራሱ ከዚህ international ከሆነ link ጋር በመገናኘቱም እኔ happy ነኝ በዛ ጉዳይ ላይ። ነገር ግን እኔ ጥያቄና ያለኝና ስሜታዊ እያደረገኝ ያለ የህዝባችን ረሃብ፣ የህዝባችን ስደት፣ የህዝባችን ሰቆቃ በእነዚህ page ኦች እየተደበቀ ነው። ይህ ፕሮግራም የብልጽግና ፕሮግራም ነው። ገብቷችኋል? ይህ ፕሮግራም የብልጽግና ፕሮግራም ነው። አድገናል፣ ተለውጠናል፣ እኛ ጥጋበኞች ነን እየተባለ የሚሰራ ገጽታ ነው። ልጁ ከጠበቀው በላይ በጣም እኔ I don't know። በእርግጥ እኛ የምግብ scarcity ስላለብን በልተን ማደር ስላልቻልን እዚህ ላይ ያሉትን UK ላይ የወሰደውን YouTuber ልጅ በማብላቱ satisfied ሊሆን ይችላል።
ለሱ ልጅ ምግብ ብርቁ ላይሆን ይችላል። በዚህ ሀሳብ ላይ ኤድመን የሚባለው ልጅ ይመስለኛል እንደ መነሻ ሀሳብ ሰርቶበታል። አይቻለሁ። በጣም ትክክል ነው። እኔም በጣም conscious ሆኜ ሳየው የነበረው ጉዳይ ነው። ነገር ግን አዶናይ ይህን ልጅ ወስዶ ለዓለም ገጽታ የሚያሳየው እውነት እኛን ኢትዮጵያውያንን ይገልጻል ወይ? እውነት የትግራይ እናቶች አልተራቡም ወይ? እውነት የአማራ እናቶች አልተራቡም ወይ? እውነት ኦሮሚያ ላይ ያለው ጦርነት ተደብቆ ነው ወይ? በዚህ ልክ ነን እኛ? እንደሚታየው ነው? ትክክል ነው? ያን ኢትዮጵያን ያሳያል? ትክክለኛ በ 3D print የተደረገን ከተማና dim light እያሳዩ ህንፃ ላይ የተለጠፈ እኔ እንደዛ ነው የሚታየኝ። እኔ እንዲሁም እሱን በማሳየትና የሀገሪቱ በጀት ላይ ተሰብስቦ ለእነዚህ ልጆች invest በመደረግ ስንት ነገርን ገጽታችን እያበላሸ እንደሆነ አታውቁም? ብልጽግና የራሱን ገጽታ እየገነባ ነው። እውነት ግን የ130 ሚሊዮን ህዝብ እውነት ግን እየተደበቀ ነው። ዛሬ የሚዞሩበት እና አዶናይ ይሄን ዴላን ፔጅ የሚባለው ልጅ ይዞ የሚዞርበት ቦታ እኮ የስንት ሺዎቹ የተፈናቀሉበት ቦታ ነው። መዳረሻቸው ያልታወቀ የስንት ድሃዎቹ ኑሮ የተዛባበት ከተማ ነው። እውነት እንደሚያሳየው ከቁርጡም ከፍትፍቱም ልጁን እያጎረሰ እያበላ ነው። ደስ ይለናል ኑሮን እንደዛ ብናደርግ። ነገር ግን ትላንትና ለትግራይ እናቶች ገንዘብ ላሰባስብ ብሎ አሰባስቦ ለነሽፈራው ተክለማርያም ያቀበለው ገንዘብ የማንረሳው ነው። ይሁን ብለን ዝም ብለናል። ነገር ግን አመት ባልሞላ ውስጥ እነዛ የትግራይ እናቶች፣ የተራቡ እናቶች ጠግበው ነው ዛሬ ያንን ገጽታ ነው የሚያሳዩት። አማራ ክልል ላይ ያሉ እናቶች እስኪ ከአዲስ አበባ ወጣ ቢል ደብረ ብርሃን ላይ ስንት እናቶች ጎዳና ላይ አይደለም እየሄዱ ያሉት? ይሄ ለዓለም የተደበቀ ሆኖ አይደለም። ነገር ግን ዓለም ዛሬ ስደተኛን ሁሉ ጠልቷል። ተለውጣችኋል፣ ተቀይራችኋል፣ ሀገራችን ውጡ እየተባለ ነው። በቀደም UK ላይ አንዱ በ shelter አካባቢ የተገኘ ኢትዮጵያዊ luxurious የሆነ መኪና ይዞ ሚዲያዎች በምን ያህል እንደተነጋገሩበት አይታችኋል። Luxurious መኪና ይዘዋል። ኢትዮጵያን ጦርነታቸው ቆሟል። ለምን አይመለሱም? የእኛን ኑሮ ለምን ያጨናንቃሉ እየተባለ ነው። በየኬንያው፣ በየኡጋንዳው፣ በየዓለማቱ ላይ ተሰግስጋችሁ ሀገራችን ላይ የደረሰው በደል ተፈናቅላችሁ በረሃብ በጦርነት ተሰዳችሁ asylum seeker የሆናችሁ case ኣችሁ እየታየ ያለ ዴላን ፔጅ ተመልሶ ምን እንደሚዘግብ ታውቃላችሁ? ኢትዮጵያ ማለት ይቺ ነች ነው። የእናንተን claim ማን ያዳምጣል? እውነታን ማን ያዳምጣል? እውነታችን እየተደበቀ ነው። የዛሬ 5 ዓመት ይሄ መንግስት በደለኝ ብሎ አዶናይ ከካናዳ መንግስት asylum ጠይቆ international passport ካገኘ በኋላ እኔ እሱ ማግኘት አይደለም ደስ ይለኛል፣ ሀገሩ ላይ መመለሱም አይደለም ደስ ይለኛል። ነገር ግን የሌሎች ህይወት ለምንድን ነው የሚደበቀው? ትናንትና እሱ ጫካ አቋርጬ ገባው ያለበትን ህይወት አቋርጠው የሚሄዱ ወገኖቻችን ህይወት ለምንድን ነው የነሱ ጉዳይ በዚህ ልክ የሚደበቀው? ይሄን ለምንድን ነው conscious የማናይ? ይሄንን ጉዳይ የሐሰት ትርክትን የሐሰት ገጽታን የምታራቡ የምት share copy link እያደረጋችሁ የምትሄዱ የትግራይና የአማራ ልጆች አይደላችሁም? እውነት ወላጆቻችን በዚህ ልክ ነው? አዶናይ ለዴላን ፔጅ በሚያሳየው ልክ ነው ቤተሰቦቻችን ያሉት? አማራ ክልል በጦርነት ያለም እያለቁ ያሉት፣ ጎጃም ላይ፣ ወሎ ላይ፣ ጎንደር ላይ፣ ሸዋ ላይ ምንድነው እየተደረገ ያለ? ከዛ አካባቢ የመጣችሁ የቲክቶክ ባለቤት የሆናችሁ ይሄን page ግን የነ አዶናይን የውሸት ጋብቻ ዛራና ቻንድራ በአንተ ላይ ያጣኸውን በአንቺ ላይ ያጣሽውን ዛራና ቻንድራ እያጋራሽ የሐሰት ገጽታን እያጋራችሁ በራሳችሁ ላይ እሳት የምታርከፈክፉ፣ የወገኖቻችንን ረሃብ የምትደብቁ፣ የወገኖቻችን ስደት የምትደብቁ፣ የወገኖቻችን ጦርነት የምትደብቁ፣ ምክንያቱም በእናንተ ላይ በእኛ ላይ ነው ይሄ ልጅ አድጎ እዚህ የደረሰው። የትኛውን ኢንቨስትመንት አድርጎ ነው የምናውቀው? ሚዲያ ላይ ነው አይደለም? ይህን ሚዲያ የምታጋሩት እናንተ አይደላችሁ? ወገኖቻችሁ ላይ አይደለም እያርከፈከፋችሁ ያላችሁት? ሰሞኑን ካናዳ ላይ ያሉ ኢትዮጵያውያን ጠበቆች ምንድን ነው ሲናገሩ የነበሩት? ምስራቅ አፍሪካ ላይ ያለ የ asylum case እየተንጓተተብን ነው፣ petition አሰባስቡ ትላላችሁ። ይሄ እኮ ነው ገጽታችሁ የሚበላሸው። እውነትን ይዛችሁ እንዳትቀርቡ ያደረጋችሁ case ኣችሁ የሐሰት ነው የሚያስብልባችሁ እኮ ይሄ የውሸት ገጽታ ነው። ኬንያ ላይ ያሉ፣ ኡጋንዳ ላይ ያሉ ስንቶቹ ናቸው ቤታቸውን፣ ሀብታቸውን፣ ንብረታቸውን ደፍተው ልጅ ይዘው ተሰደው ተስፋን አግኝተው asylum አግኝተን ልጆቻችንን እናሳድጋለን ያሉ ስንት ጋዜጠኞች ናቸው በየቦታው ያሉት? ስንት ናቸው? ትላንትና ዳስ ጣል በሚለው ዘፈን ዘፈናችሁ ተብሎ ከአቀናባሪ እስከ choreographer በሉት ምን ምን በሉት ተጠርንፎ አይደለም ታስሮ ቁጭ ብሎ ያለ እዛው ከተማ ላይ?
ይሄን ገጽታ ነው ውሸትን የተላበሰ ኢትዮጵያ አድጋለች ጠግበናን የሚል በጣም luxurious የሆነ ነገር UK ላይ ሲመጣ አዶናይ አንድ ቡና አልጋበዘው። They know free food የሚባል የለም፣ free meal የለም። ካልሰራ አታገኝም። እኛ ሀገር ግን ምንም ነገር ይሄን ያህል exaggerate የሆነ መጥቶ ይሄ ልጅ ዴላን ፔጅ 20 ሚሊዮን follower ያለው ልጅ ምን ሊያደርግ ይችላል? ኢትዮጵያውያን አድገዋል። Asylum seeker ተመለስ። That's it። ኢሮፓያን አገሮች ለእነዚህ ሰዎች እርዳታ የምታቀርቡትን አቁሙ። ምክንያቱም ወጣቶች ናቸው። ዓለም ወጣቱ ላይ ነው አይኑን እያሳረፈ ያለ። Social media ው ላይ ነው አይኑን እያሳረፈ ያለ። ይሄን ማን ነው የሚያጋራ? የትግራይ ልጅ። ይሄን ማን ነው የሚያጋራ? የአማራ ልጅ። Why not? ለምን ለምን? እኔ ልጁ international መሆኑ፣ ከ international ኦች ጋር መገናኘቱ I'm so happy። የልጁ ህይወት መቀየሩ ትክክል ነው። ትናንትና ግን አቋርጬ ከአሜሪካ ካናዳ አቋርጬ የመጣሁት ጫካ ብሎ ሲያለቀቅስበት የነበረው ዛሬ international ፓስፖርት ካገኘ በኋላ ስንት ወገኖቻችን እውነት ተገፍተው ዘመዶቻቸው አልቀው በጦርነት እየተጨፈጨፉ asylum seeker ሆነው ጉዳያቸው እየተንጓተተ ውሸት ነው እየተባሉ መዝገባቸው እየተወረወረ document ኣቸው እንዳይታይ እየተደረገ ዛሬ UK ላይ ዩሮፓ ላይ ምን ሊመሰረት እንደ ይሄ ዴላን ፔጅ አዲስ አበባን የሐሰት ትርክት አይቶ ተመልሶ መጥቶ ምን ሊዘግብ እንደሚችል እናንተ መገመት አቅታችሁ፣ ግን ድንዙዛን ነን። የምናየው የእኛ ጋር ያጣነውን ፍቅር በቃ ዛራና ቻንድራ ቁጭ ብለህ ታያለህ፣ አዶናይና ጃን እያልክ ያ ነው እየተደረገ ያለው። ከወሎ የመጣችሁ፣ ከሸዋ የመጣችሁ፣ ከጎጃም የወጣችሁ፣ ከጎንደር የመጣችሁ ቤተሰቦቻችን ምንድን ነው እየተደረጉ ያሉት? በጦርነት ውስጥ አይደለም እንዴ? አዶናይ የሚያሳየው ገጽታ ነው እንዴ እውነት ኢትዮጵያ ላይ ያለው አሁን ገጽታ? የትግራይ እናቶች ትናንትና ሲለምንላቸው የነበሩት ጠግበው አድረው ነው? የሰሩ ሰራተኞች ደሞዛቸው አልከፈል ብሎ ከነዳጅ የተከለከለ ህዝብ አይደለም የያዘው? ይሄ ልጅ እዛ ማህበረሰብ አይደለም የወጣው? ይሄን ገጽታ ነው ሊያሳይልን የሚችለው። ከብልጽግና በላይ ጉዳታችንን አሰፋው። ትክክል አይደለም። በእርግጥ ብልጽግና ነው የላከው። ይሄ የብልጽግና አጀንዳ ነው። የራሱን ህይወት ማስተካከል ይችላል፣ መብቱ ነው። የእኛን ህይወት ግን ሊሸፍን አይችልም። ይሄን ደግሞ የምታራቡ እናንተ ናችሁ። ብትችሉ ባታራቡ ብትችሉ unfollow እያደረጋችሁ እንድትወጡ ነው። እኔ እውነቴን ነው የምላችሁ። ከምንም አለ እኔ በጣም I'm so positively ነው እየተናገርኩ ያለሁ። በተደጋጋሚ ስለ ራሴ ገልጫለሁ። ምንም የማገኘው ነገር የለም ከዚህ ላይ። ለህብረተሰቤ ለህዝቤ ግን በተአምር ሊሆን ይችላል እዚህ ቦታ ላይ የቆምኩት፣ እስከ መጨረሻው እታገላለሁ። አጋሩትን ሀሳብ፣ የራሳችሁን ሀሳብ አስተያየት ስጡ። አመሰግናለሁ።
እንደተከታተላችሁት ነው። ሰፋ ያሉ ሀሳቦች ተነስተዋል። እንግዲህ ብዙ በርካታ ችግሮች እንዳሉ እናምናለን። በተለይ በሀገራችን በክፍለ ሀገሩ ያለው ሁኔታ፣ ይቺ አዲስ አበባ ናት እንጂ ሙሉ ለሙሉ ሰላም ሆነን ያለው በየክፍለ ሀገሩ ያሉ ነገሮች አሉ እና እነዚህ ሰላም የሚከበሩበት ሰላም የሚመጡበትን መንገድ በጋራ ብንሰራ፣ በተለይ እነዚህ ተጽዕኖ ፈጣሪ ሰዎች ደግሞ ሀገራችሁን የምታስተዋውቁት ለሀገራችሁ የምትደክሙትን ነገር ዋጋ አናሳጣውም። በጣም ጥሩ ነው። ነገር ግን ከጎን ያለውንም ደግሞ ችግሮችን በምን አይነት መልኩ ፈተን ሀገራችንን በሰላም ሁላችንም ተደስተን እንድንኖር ከስጋት ቀጠና ነፃ የምንሆንበት መንገድ ምን አይነት መሆን አለበት የሚለው ላይ ብትሰሩ ለማለት እፈልጋለሁ። እንግዲህ ዴላን ፔጅ ታስሯል ያለውን ወንድም ከማስቃኘቴ በፊት ከንቲባ አዳነች አቤቤ የገለጹት ነገር አለ። ስሙ።
ለአዶናይና ለመሳሰሉ ቲክቶከሮች ከንቲባዋ አድናቆታቸውን ገልጸዋል። አዶናይና የመሳሰሉ ወጣቶች የኢትዮጵያን በጎ ገጽታ ለመገንባት እያከናወኑት ያለው ተግባር የሚበረታታ ነው ሲሉ ከንቲባ አዳነች አቤቤ ተናግረዋል። እንደ ዲላን ፔጅ ያሉ ታዋቂ አጫጭር ማህበራዊ ሚዲያ ዜና አቅራቢዎችን ወደ ሀገራችን በማምጣት የኢትዮጵያን በጎ ገጽታ ለመገንባት እያከናወኑት ያለው ተግባር የሚበረታታና ይበል የሚያሰኝ በመሆኑ ወጣቶቹ በርቱ ልንላቸው ይገባል ሲሉ ከንቲባዋ ተናግረዋል። ትውልዱ ገብቶታል ያሉት ከንቲባዋ የዛሬው የወጣቶች ድጋፍና ተነሳሽነት እጅግ አስደናቂ ነበር ሲሉም ተደምጧል። እናንተስ ስለ ከንቲባዋ ንግግር ምን ትላላችሁ? ሀሳባችሁን አጋሩኝ።
በእውነት ወጣቶችን ማበረታታት፣ ስለ ሀገር የሚሰሩ ሰዎችን ማበረታታት መልካም ነው። እናንተም ደግሞ በዛው ልክ በተለይ ሰላም ከምንም በላይ ሰላም ይበልጣል። ሰላም ሲኖር ነው ምንኖረው። ስለ ሰላሙ ስሩ፣ በጋራ ስለ ሰላሙ እንስራ። የኑሮ ውድነት በሀገራችን አሁን ያለው የኑሮ ውድነት በጣም ከባድ እየሆነ ነው። ያ የሚረጋጋበትን መንገድ በጋራ ደግሞ እናንተም ሰርታችሁ ሁላችንም ተደስተን፣ by the way ማንም ይመረጥ ማንም ኢትዮጵያን ይምራ፣ ኢትዮጵያውያን የምንፈልገው በዚህ ሰዓት ሰላምና የሀገር መረጋጋት የኑሮ መረጋጋት ነው። ከዛ ውጭ ሌላ ዓላማ አለው ብዬ ማስብ ሰው ያለ ብዬ ማስብም አይመስለኝም። ሰዎች ይኖራሉ በዚህ ደረጃ ብዬ ያ ነገር ካለ ሌላ ነው። እኛ በዚህ ሰዓት ሰላም ካገኘን፣ ገዳማትን፣ ክፍለ ሀገር ያሉ ቤተሰቦቻችን ወጥተን ማየት ከቻልን፣ መግባት ከቻልን፣ እንደ ልብ ተንቀሳቅሰን መስራት ከቻልን፣ የኑሮ ሁኔታ ከተረጋጋ ምን ያስፈልጋል? ኢትዮጵያ እኮ የምድር ገነት እኮ ናት። ሌሎች ዓለማትን መመልከት እንችላለን። እና እንዲህ እንዲህ አይነት ነገር ላይ በጋራ እንዴት እንስራ፣ ምን አይነት ነገሮችን አብረን እናድርግ የሚለው ላይ ትኩረት ብታደርጉ ለማለት እፈልጋለሁ። በመጨረሻ እስቲ ታስሯል ያለውን ወንድማችን ላስቃኛችሁ።
ሰበር መረጃ ተሰምቷል። በቅርቡ ሀገራችንን ለማየት ወደኛ ጋር የመጣው ዲላን ፔጅ እንደታሰረ እየሰማን እንገኛለን። እንግዲህ ዲላን ፔጅ በሀበሻና በኢትዮጵያውያን ፍቅር ታስሮ መውጣት እንዳቃተውና ይህን ሀገር ለቆ መሄድ እንዳቃተው እየገለጸ ይገኛል። ታዲያ እናንተስ እስኪ ይህንን የሀበሻን አቀባበልና የኢትዮጵያውያንን ፍቅር እንዴት አያችሁት?
መቼም ታስሯል ስትባሉ ደንግጣችሁ ሊሆን ይችላል። እንዴ ምን አድርጎ ደግሞ ፖሊስ ጣቢያ ገባ የሚሉ ነገሮችን አንዳንዴ ሙሉን ደግሞ ሳንጨርስ ስንቀር ሀሳብ የምንሰጥ ሰዎች አለን። አዎ፣ በኢትዮጵያውያን ፍቅር መቼም የማይታሰር የለም። አይደለም ይሄንን ከውጭ የመጣውን ዲላን ፔጅ ይቅርና ለእርሱ እየተደረገ ያለ አቀባበል፣ እየተደረጉ ያሉ ነገሮች እኔን እንኳን የሚያስቀናኝና በጣም ደስ የሚል ነገር ነው። ለምሳሌ አዶናይ ለንደን ሄዶ ምናልባት ጋብዞት or የተለያየ ነገር ተደርጎ ሊሆን ይችላል። ቪዲዮዎች ስላልተለቀቁ ሊሆን ይችላል። ግን ምንም አይነት ነገር አብረው ሻይ ሲጠጡ፣ ሲጋብዘው or ሲያስጎበኘው or የሆነ ነገር ሲያደርግ አልተመለከትንም። እሱም ለንደን ለሌላ ጉዳይ ስለሄደ ያ ላይሆን ይችላል። ኢትዮጵያውያን ግን ምን አይነት እንግዳ አክባሪዎች እንደሆንን፣ ምን አይነት ባህላችንን የምንወድ፣ ባህላችን ምን አይነት ፍቅር እንደሆነ በየቦታው ሲሄድ የሚደረጉ ነገሮች እጅግ የሚያስቀኑና ደስ የሚሉ ናቸው። እንዲህ ነው የኛ ሀገር ኑሮ ማለት ነው። ዛሬ አዲስ አበባ ያለን ሰዎች ክፍለ ሀገር ስንሄድ እኮ ክፍለ ሀገር ያሉ ቤተሰቦቻችን በምን አይነት ሁኔታ ነው የሚቀበሉን? ማያውቁን ሰዎች እንኳን አልጋ ለቀው፣ የተለየ ነገር ሰርተው፣ መንገድ ሸኝተው ማያውቁትን ይቺ ኢትዮጵያ ናት እየጠፋችብን ያለው። እና ይቺን ኢትዮጵያ ወደ ቀደመ ነገሯ እንመልስ። አይደለም በባህሏ ገና አይተን እንኳን በአየር ንብረቷ ሁሉ ምንታሰርና ፍቅር ይዞን ምንቀር ሰዎች ነንና እንዲች አይነት የተባረከች ሀገር ነው ያለን። እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ ጤናውን ይመልስልን ለማለት እፈልጋለሁ። በሌላ ጊዜ እስክንገናኝ ቸር ቆዩልኝ።